بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى بر الرحيم والملائكة المقربين على سيدنا محمد سيد المرسلين وحبيب رب العالمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، كيف يطلب المرء ما يريد من الناس؟ አንድ ሰው ከሰዎች የሚፈልገው ነገር ካለ በምን አይነት ሁኔታ ነው መጠየቅ ያለበት ያንን የሚፈልገውን ነገር የሚለውን እንመለከታለን። إن ذكر الدوافع النبيلة والخيرة في الناس ومخاطبة الناس من خلالها قاعدة لا يستهان بها في جذبهم والتأثير فيهم وتغيير طباعهم። እንግዲህ ከሰዎች አንድ ሰው የሚፈልገውን ነገር በስርዓት መጠየቁ ከሱ ጋር ከሚያዘው ስራ ጋር ተያያዥነት ያላቸውን ሰውን ታዛዥ እንዲሆን ሊቀሰቀሱ የሚችሉ ነገራቶችን መጠቀሙ ይህ እጅግ በጣም አስፈላጊ ነው። ውጤታማ በምንሰራው ስራም ውጤታማ ሊያደርገን የሚችል ነገር ነው። ለምሳሌ አንድን እንዲሰራልን የምንፈልገውን በጎ ስራ እኛ በምንጠይቅበት ጊዜ ቀጥተኛ ትዕዛዝ መስጠት ሳይሆን إني أتوسم فيك الخير وإني لواثق من أنك لن ترد لي طلبي የተለያዩ ቃላቶችን እየጠቀምን፣ ለምሳሌ ይህን እንደምታደርግልኝ ተስፋ አደርጋለሁ፣ ወይም ደግሞ ይህን በጎ ስራ ለዚህ በጎ ስራ ብቁ ነህ ብዬ እገምታለሁ እያልን የመሳሰሉ ቃላቶችን እየተጠቀምን እነሱን ሊቀሰቅስና ሊገፋፋ የሚችሉ ቃላቶችን እየተጠቀምን የምናዝ ከሆነ ይህ ያሰብነው ነገር እንዲፈጸምልን የፈለግነው ነገር በቀላሉ ሊሳካልን ይችላል። ይህም ምክንያቱም ግልጽ ነው። ምክንያቱም ብዙ ሰዎች ይህ አይነት ነገር ነው ሊቀሰቅሳቸው የሚችለው። ቀጥተኛ ትዕዛዝ ከመስጠት ወደ ስራው ሊገፋፋ የሚችሉ ነገራቶችን ስናስቀድም ይህ ነገር የበለጠ ይቀሰቅሳቸዋል። ለምሳሌ ያህል ብንጠቅስ አንድ የሆነ ቦታ ተቀጥሮ የሚሰራ ሰው እሱ መስራት የሚፈልገውን ስራ እኛ ይህን ነገር ብታደርግ ብለን በስርዓት ከጠየቅነው በቀላሉ ማድረግ ይችላል። ላኪን ቀጥተኛ ትዕዛዝ ከተሰጠው ይህን ማድረግ አለብህ ወይ ይህን ካላደረግክ ይመጣብሃል የሚል አይነት ትዕዛዝ ከተሰጠ ይህንን የሚሰራውን ስራ በፍላጎት እንዳይሰራ ሊያደርገው ይችላል ማለት ነው። ስለዚህ ከሰዎች ጋር ባለን ግንኙነት ወይም ከሰዎች የሆነ ነገር በምንፈልግበት ጊዜ ልንጠቀማቸው የሚገቡ ቃላቶች ይኖራሉ። ይህን ብታደርግልኝ፣ አንተ ጥሩ ሰው ነህ ብዬ ገምታለሁና ይህን ብትሰራልኝ እያልን የመሳሰሉ በጎ ቃላቶችን እየጣልን የፈለግነውን ማሟላትና መስራት እንችላለን ማለት ነው። ይህ ነገር ደግሞ የሚከብድ ሳይሆን እጅግ በጣም ቀላል ነው። በልምምድ የሚገኝ ነገር ነው። ምናልባት አንዳንዱ ተፈጥሯዊ ስጦታ ላይሆንለት ይችላል የዚህ አይነት ቃላቶችን መጠቀም፣ ላኪን በልምምድ የሚገኝ ነገር ስለሆነ የሚከብድ ነገር አይደለም። ይሄ የበለጠ ስራችን ያሰብነው ነገር እንዲሟላ አጋዥ ይሆነናል። ከዚህ ጋር ተያይዞ ስራ በምንሰራበት ጊዜ እኛ ሰዎች እንዲሰሩ የምንፈልገውን ነገር እንዲወዱ ማድረግ ይኖርብናል። ተገቢ መስራት ያለባቸውን ነገር እንዲሁ መስራት ስላለባቸው ብቻ መስራት ሳይሆን ወደው እንዲሰሩ ማድረግ ይኖርብናል ማለት ነው። ለዚህም من الأمور التي ينبغي للإنسان أن يدركها في معاملته፣ አንድ ሰው ከሰዎች ጋር ባለው ግንኙነት ሊያውቀው የሚገባው አንዱ ነገር أنهم ينطلقون ويندفعون في أداء الأعمال التي يرغبون فيها وهذا أمر عادي። እነሱ መስራት የሚፈልጉትን ነገር ራሳቸው በተነሳሽነት እንደሚሰሩት ይህ የተለመደና የታወቀ ነገር ነው። እዚህ ላይ وعليه فلا ننتظر من الآخرين أن يقوموا لنا بأعمال تبدو وكأنها قرارات بعيدة عن تحبيبنا إياها لهم وترغيبنا። ከዚህ ጋር ተያይዞ فلا ننتظر من الآخرين ከሰዎች እኛ ከሌሎች መጠበቅ የለብንም። أن يقوموا لنا بأعمال አንዳንድ ስራዎችን እንዲሰሩልን ከነሱ መጠበቅ የለብንም። ልክ ውሳኔ እንደሆነ አድርገን ቀጥታ ይህን መደረግ አለበት፣ ይህን ማድረግ አለብህ በሚል መልኩ ቀጥታ ውሳኔ አድርገን እንዲሰሩ ማድረግ የለብንም። ይህን መጠበቅ የለብንም። በፍላጎት የሚሰራውን ስራ እኛ ውሳኔ እንደሆነ አድርገን ሳይሆን ራሳቸው በፍላጎት እንዲሰሩት ማድረግ ይኖርብናል። ومثال هذه القاعدة أن يريد امرؤ تكليف شخص آخر بتدريس مجموعة من الطلاب في فن معين من الخير። ለምሳሌ አንድ ሰው የሆነ የትምህርት አይነት ሰዎችን የተወሰኑ ሰዎችን ሰብስቦ ማስተማር ቢፈልግ فيأتي ويقول له بصدق نية وإخلاص፣ ሰብስቦ እንዲያስተምርለት ፈልጓል። የሆነ የትምህርት አይነት ነው። ቀጥታ ሄዶ ይህንን ሰው እነዚህ ልጆች ማስተማር አለብህ ማስተምር ከሚለው إن مهنة التدريس من المهن الإنسانية المؤثرة اللطيفة፣ ይህ እኮ ማስተማር እጅግ በጣም ጥሩና ሰዎች ልብ ላይም ትልቅ ተጽዕኖ የሚያሳድር የስራ አይነት ነው። وللمدرس دور أولي وكبير في تعليم الناس፣ ሰዎችን ማስተማር ላይ ደግሞ ትልቁ ድርሻ ያስተማሪ ነው። ونقلهم من مستوى إلى آخر፣ ከአንድ ደረጃ ወደ ሌላ ወደ ቀጣዩ ደረጃ ከፍ ለማድረግ ትልቁ ድርሻ ያስተማሪ ነው። وفي توجيههم وتربيتهم في الحياة፣ እነሱን የማሳደግ የመንከባከብ ትልቁ ድርሻ ያስተማሪው ነው የሚል በዚህ መልኩ ቢገፋፋው وإني لأتوسم فيك وأنتظر منك أن تقوم بمهنة التدريس፣ እኔ ደግሞ ይህንን በዚህ በአስተማሪነት ስራ አንተ ብቁ ነህ ብዬ ገምታለሁ እና ትሰራለህ። وإنه لثواب جزيل ينتظرك في اليوم الآخر፣ በአኺራም ደግሞ የሚጠብቅህ እጅግ በጣም ትልቅ ምንዳ አለ፣ ትልቅ ምንዳ ታገኛለህ። مقابل هذه الخدمة العظيمة፣ ይህንን በማገልገልህ በዚህ ሁኔታ በማገልገልህ አንተ ትልቅ ምንዳ ታገኛለህ ብሎ ግፊት ቢያደርግ وبعد هذا لا غرابة إذا وجد هذا المدرس ينطلق بإخلاص፣ ሰው ራሱ በኢኽላስ ኑሮት ሊላህ ብሎ ስራውን ለመስራት ቢነሳ ምንም የሚያስገርም ነገር አይደለም። ወየተፈዓሉ መዐሁ፣ እሱን ቢታዘዘው የሚያስገርም ነገር አይደለም። ወየቁሙ ቢሂ ዐላ ኸይሪ ወጅሂን፣ እጅግ በጣም ተገቢ በሆነ መልኩ የታዘዘውን ነገር ቢፈጽም ይህ የሚያስደንቅ ነገር አይደለም። والسبب أن يعود إلى الحب والرغبة اللذين وجدا في نفس هذا الإنسان تجاه خدمة التدريس። ምክንያቱ አንድና አንድ ብቻ ነው። ይህም አዛዡ የሰጠው መግቢያ ነው። የሰጠው መግቢያ እጅግ በጣም የእሱን ተነሳሽነት የሚቀሰቅስ ነው። እሱ በፍላጎቱ ተነስቶ እንዲያስተምር የሚያደርግ ነገር ነው። ስለዚህ እነዚህ መጀመሪያ የሰማቸው ነገራቶች ለሱ ተነሳሽነትን ሊፈጥሩለት ይችላሉና ከዚህ በኋላ እሱ ውጤታማ አስተማሪ ቢሆን የሚያስደንቅ የሚያስገርም ነገር ሊሆን አይችልም። ለምሳሌ ከዚህ ጋር ተያይዞ ብዙ አሐዲቶችን ሊጠቅስለት ይችላል። ከማስተማር ጋር ተያይዞ በተለይ ዲናዊ ትምህርት ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም ብዙ የጠቀሷቸው አሐዲቶች አሉ። ማስተማር እጅግ በጣም ከፍ ያለ ምንዳ እንደሚያስገኝ። ከነዚህ መካከል ለምሳሌ ምን ብለዋል? በሊጉ ዐኒ ወለው አያ፣ አንድ አንቀጽም ቢሆን እንኳን አስተላልፉ ብለዋል። እንግዲህ ከኔ የሰማችሁትን አስተላልፉ ብለዋል። ስለዚህ እኛ በዚህ መልኩ ሶሐባዎች ቀጥለው ታቢዕዮች በዚህ መልኩ እያስተላለፉት የመጡትን ዲን አንድ አያም እንኳን ቢሆን ለቀጣዩ ትውልድ ማስተላለፍ ይኖርብናል። وقوله صلى الله عليه وسلم نضر الله امرأ سمع مقالتي فوعاها فأداها كما سمعها። እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ነضረ الله امرأ አሉ፣ አላህ ፊቱን ያብራለት። እንግዲህ ለዚህ ሰው ዱዓ እያደረጉ ነው። ፊቱን ያብራለት በቅያማ ቀን አሉ። ምን አይነት ሰው ነው ዱዓ የተደረገለት? ሰሚዐ መቃለቲ፣ የኔን ንግግር ሰምቶ ፈወዓሃ፣ ያንን ሸምድዶ ጠብቆ ፈአዳሃ ከማ ሰሚዐ፣ ጠብቆ ለቀጣዩ ያስተላለፈ ይላሉ። በሰማው መልኩ ያስተላለፈ። ስለዚህ ይህ እጅግ በጣም ትልቅ ምንዳ የሚያስገኝ ነው። በነቢዩ ዓለይሂ ሰላቱ ወሰላም አንደበትም ዱዓ የተደረገለት ነገር ነው። ይህንን የሚያደርግ ሰው ዲንን ሰምቶ ለቀጣዩ ትውልድ የሚያስተላልፍ ሰው ይህንን ነው። ለዚህ ሰው እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አድርገውለታል፣ ፊቱ በቅያማ ቀን እንዲያበራለት።
ይህ ደግሞ ትልቅ ዱዓ ነው። ምክንያቱም ያኔ በቅያማ ቀን የሚጠቅመው በጎ ስራ ብቻ ነው። ይህን ስልጣን የሚጠቅምበት ጊዜ አይደለም። ገንዘብ የሚጠቅምበት ጊዜ አይደለም። እንዲሁም ልጅ ዘመድ አዝማድ የሚጠቅምበት ጊዜ አይደለም። በጎ ስራ ነው የሚጠቅመው። በዚህ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ይህ ሰው ፊቱ እንዲያበራለት ዱዓ አድርገዋል። የዚህ አይነት አሐዲሶችን ለአንድ ሰው ማስተማር ካለበት በዚህ መልኩ ብንገባና እሱን ቅስቀሳ ስሜቱ የማስተማር ፍላጎቱ እንዲጨምር ብናደርግ የበለጠ ተነሳሽነት ይኖረዋል ማለት ነው። الرسول صلى الله عليه وسلم دعا في حديثه هذا لمن حفظ حديثه። እንግዲህ በዚህ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም የገለጹት ዱዓ ያደረጉት ለማን ነው? የእሳቸውን ሐዲስ ሰምቶ ፈአዳሁ ከማ ሰሚዐሁ እንደሰማው ለሌላው ለቀጣይ ያስተላለፈ ነው። ሚን ገይሪ ተሕሪፊን ምንም ሐዲሱን ሳይበርዝ ያለምንም መበረዝ በሰማበት መልኩ ለቀጣዩ ትውልድ ያስተላለፈ ነው። ቢነድረቲል ወጅሂ አይ ቢሑስኒ ወጅሂ የውመል ቂያማ በቅያማ ቀን ፊቱ እንዲያበራ ፊቱ ውብ እንዲሆን ዱዓ አድርገዋል። ወቢሰላመቲ ሚነል ከአበቲ ለቲ ተሕሱሉ ሚን አህዋል የውሚል ቂያማ በቅያማ ቀን የሚከሰቱ ከአስፈሪ ነገራቶች በሙሉ ሰላም እንዲሆን ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አድርገውለታል። ሊአነ የውመል ቂያመቲ የውሙል አህዋሊል ዒዛሚ ወሸዳኢዲል ጅሳም። ይህ ቅያማ ቀን የሚባለው እጅግ በጣም ከባባድ ነገራቶች እጅግ በጣም አስፈሪ ነገራቶች ሁሉ የሚታዩበት ነው። እንግዲህ በዚህ አስፈሪ ነገራቶች ከባባድ ነገራቶች በሚታዩበት ቀን ነቢዩ ሰለላሁ ዐለይሂ ወሰለም የእሳቸውን አሐዲስ ሰምቶ ለቀጣዩ ትውልድ ላስተላለፈ ሰው ጠብቆ ሳይበርዝ ላስተላለፈ ሰው ፊቱን አላህ እንዲያበራለት ዱዓ አድርገዋል። ወሀከዘ الحال بالنسبة لأعمال الخير الأخرى። ይህ ማስተማር ላይ ብቻ ሳይሆን ሌሎችም ተግባራቶች ላይ ማድረግ ያለብን ነገር ነው። فتحبيب الناس فيها وتحبيبها إليهم وسيلة تربوية ناجحة تجعلهم يندفعون إليها وينطلقون بنشاط في أدائها። ማንኛውም ሰዎች እንዲሰሩ የምንፈልገውን በጎ ነገር መጀመሪያ መግቢያ ልንሰጣቸው ይገባል። ይህን ፍላጎታቸውን ሊያነቃቃና ሊያነሳሳ የሚችል ነገር ቅድሚያ መስጠት ይኖርብናል። ከዚህ በኋላ ወደ ትዕዛዙ ስንመጣ ምንም ሳይከብዳቸው በቀላሉ መስራት ይችላሉ። ይህ ካልሆነ ግን ቀጥተኛ ትዕዛዝ ሲሆን ፍላጎታቸው እንደ መጀመሪያ አይሆንም። ስለዚህ በዚህ መልኩ ነው የፈለግነውን ነገር መሟላት የምንችለው። ከፍታ ቆይታ በኋላ እንመለሳለን። ቢስሚላህ الرحمن الرحيم الحمد لله والصلاة والسلام على رسول الله أما بعد። ዲናችን ካዘዛቸው በጎ ተግባራት አንዱ አልሙሳፈሐ መጨባበጥ ነው። መጨባበጥ ዲናችን የሚወደውና በጎ ተግባር ነው። ሸሪዓውን ጠብቆ አንድ ሰው መጨበጥ የሚፈቀድለትን ሰው መጨበጥ ይህ ተወዳጅ ነው። ፈቀድ ጃአ ፊል ሐዲስ ዐን ቀታዳተ ቀታዳ ረዲየላሁ ዐንሁ ባስተላለፉት ሐዲስ አነሁ ቃለ ምን ይላሉ ቀታዳ? ቁልቱ ሊአነስን ረዲየላሁ ዐንሁ ለአነስ እንዲህ አልኳቸው አሉ፣ هل كانت المصافحة في أصحاب النبي صلى الله عليه وسلم መጨባበጥ በነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎች መካከል የነበረ ተግባር ነው ወይ ብዬ ጠየቅኳቸው ይላሉ። ቀታዳ ናቸው ጠያቂው። ተጠያቂው ደግሞ አነስ ብኑ ማሊክ ረዲየላሁ ዐንሁማ ናቸው። ፈቃለ ነዓም፣ አነስ ብኑ ማሊክ ምላሻቸው አዎ ነው፣ ይጨባበጡ ነበር ሰሓባዎች። ስለዚህ ይሄ መጨባበጥ የሰሓባዎችን ፈለግ መከተል ነው ማለት ነው። እኛ መጨበጥ የሚፈቀድልን ወንዶች ከወንዶች ጋር፣ ሴቶች ከሴቶች ጋር መጨባበጥ አስፈላጊ ነው። እንዲሁም ደግሞ አንድ ሰው ከሴትም የሚፈቀድለትን ለምሳሌ እህቱን፣ እናቱና የመሳሰሉትን መጨበጥ ተወዳጅ ነገር ነው። ወወረደ መርፉዓን ተሳፈሑ የዝሀቡ ልጊሉ ወተሃደው ተሓቡ ወተዝሀቡ ሸሕናኡ። በሐዲስም ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ተሳፈሑ ተጨባበጡ ይላሉ። ተጨባበጡ የዝሀቡ ልጊሉ ጥላቻ ይወገዳልና በመካከላቸው ያለው ጥላቻ በመጨባበጥ ይወገዳል አሉ። ወተሃደው እንዲሁም ስጦታም ተሰጣጡ ይላሉ። ተሓቡ ይህ ስጦታ ያዋድዳችኋልና፣ ወተዝሀቡ ሸሕናኡ በመካከላችሁ ያለው ቅሬታ ይወገድላችኋል አሉ።
ወፊ ሐዲትን አኸረ፣ በሌላም ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ማ ሚን ሙስሊመይኒ የልተቅያኒ፣ ሁለት ሙስሊሞች አይገናኙም አሉ። ፈየተሳፈሓን፣ ተገናኝተው አይጨባበጡም። ኢላ ጉፊረ ለሁማ ቀብለ አን የፍተሪቃ፣ ከመለያየታቸው በፊት አላህ ወንጀላቸውን ቢምርላቸው እንጂ አሉ። ሁለት ሰዎች በሚገናኙበት ጊዜ እነዚህ ሰዎች ከተጨባበጡ አላሁ ተባረከ ወተዓላ ወንጀላቸውን ይምርላቸዋል ማለት ነው። ወንጀላቸው የተማረ ይሆናል። ስለዚህ ከሰዎች ጋር ከወንድሞቻችን ጋር በምንገናኝበት ጊዜ መጨባበጥ ይኖርብናል ማለት ነው። ይህን የምናደርገው ግን ሊላህ ብለን ነው። ከአላህ ዘንድ ምንዳን ፈልገን የምናደርግ ከሆነ ወንጀላችን ይማራል። ሙሳፈሐቱ ልሙስሊሚ ሊልሙስሊሚ ሐሰነቱን ፊሃ ተዋብ፣ ሙስሊም ከሙስሊም ጋር መጨባበጡ ይህ በዲናችን የተወደደና በጎ ተግባር ነው፣ ምንዳም የሚያስገኝ ነው። ከዛሊከ ሰላቱ ዐለ ነቢይ፣ እንዲሁም በነቢዩ ዓለይሂ ሰላቱ ወሰላም ላይ ሶለዋት ማውረድ፣ በምንገናኝበት ጊዜ ስንጨባበጥ ሶለዋት ማውረድም የተወዳጅ ነገር ነው። በዚህ የሚታወቁት ሕምስ የምትባል ከተማ አለች ሱሪያ ውስጥ። እዚህ አካባቢ ነዋሪዎች ነበሩ። ይህ ከነሱ ዘንድ እጅግ በጣም የታወቀና የተስፋፋ ነገር ነበር። በተለይ እንግዳ ገሪብ የሆነ ፊት፣ እንግዳ የሆነ ፊት በሚመለከቱበት ጊዜ ይጨባበጡና አሰላሙ አለይኩም ብለው ጨብጠው ሶለዋት ያወርዱ ነበር በነቢዩ ዓለይሂ ሰላቱ ወሰላም ላይ። ስለዚህ ይህ በጎ ተግባር ነው፣ ሸሪዓም የሚወደው ነገር ነው። ሌላው አተቅቢል መሳም ነው። አሁንም መሳም በሸሪዓችን ተወዳጅ ነው። በሸሪዓ የተፈቀደልንን ሰዎች ልክ እንደመጨበጡ መሳሙም ተወዳጅ ነገር ነው። عن أبي هريرة رضي الله عنه أنه قال፣ አቡ ሁረይራ رضي الله عنه ባስተላለፉት قبل النبي صلى الله عليه وسلم الحسن بن علي رضي الله عنهما፣ ነቢዩ صلى الله عليه وسلم አልሐሰን ብኑ ዓሊይን የልጅ ልጃቸውን የኔ ፋጢማ ልጅ ስመዋል። وعنده الأقرع بن حابس፣ ነቢዩ صلى الله عليه وسلم አልሐሰንን በሰሙበት ጊዜ አልአቅራዕ ብኑ ሓቢስ በቦታው ላይ ነበሩ። فقال الأقرع፣ አቅራዕ ነቢዩ صلى الله عليه وسلم የልጅ ልጃቸውን ሲስሙ ተመለከቱና ምን አሉ? إن لي 10 من الولد፣ እኔ 10 ልጆች አሉኝ አሉ። እኔ 10 ልጆች አሉኝ። ما قبلت منهم أحدا፣ ከነዚህ ከ10 ልጆች አንዱንም እንኳን ስሜ አላውቅም አሉ። አንዱንም አልሳምኩም። فنظر إليه رسول الله صلى الله عليه وسلم፣ ያኔ ነቢዩ صلى الله عليه وسلم ወደዚህ ሰሓቢይ ተመለከቱና ምን አሉ? فقال من لا يرحم لا يرحم፣ የማያዝን አይታዘንለትም ይላሉ። የማያዝን አይታዘንለትም። ይህ መሳሳሙ እዝነትን ስለሚገልጽ። وورد أن الرسول صلى الله عليه وسلم قبل صحابيا بين عينيه على الجبهة። እንዲሁም ሌላ ሐዲስ ላይ ነቢዩ صلى الله عليه وسلم አንዱን ሰሓቢይ ፊቱ በአይኖቹ መካከል ግንባሩ ላይ እንደሳሙትም የሚገልጽ ሐዲስ አለ። وعن عائشة رضي الله عنها أنها قالت፣ ዓኢሻም رضي الله عنها ባስተላለፈችው قدم ناس من الأعراب على رسول الله صلى الله عليه وسلم፣ ዘላኖች የገጠር ሰዎች ወደ ነቢዩ صلى الله عليه وسلم መጡ። فقالوا፣ ወደ እሳቸው መጡና ምን አሏቸው ለነቢዩ عليه الصلاة والسلام? أتقبلون صبيانكم፣ እናንተ ልጆቻችሁን ህፃናቶቻችሁን ትስማላችሁ አሏቸው ነቢዩን عليه الصلاة والسلام። فقال نعم፣ ያኔ ነቢዩ صلى الله عليه وسلم አዎን ስማቸዋለን ህፃናቶቻችንን አሉ። قالوا لكنا والله ما نقبل፣ ምን አሉ እነዚህ ከገጠር የመጡ ሰዎች፣ ነገር ግን እኛ እኮ ጭራሽ አንስምም ልጆቻችንን ህፃናቶቻችንን አሉ። فقال رسول الله صلى الله عليه وسلم፣ ያኔ ነቢዩ صلى الله عليه وسلم ምን አሏቸው? أو أملك إن كان الله نزع من قلوبكم الرحمة፣ እናንተ ቀልብ ላይ እዝነት የሚባል ነገር ተነስቷል እንዲህ አሏቸው። ይህ እዝነት የሚባል ተነስቶ ነው እንዴ የማስሙት አሏቸው። ومن جاء من سفر፣ ስለዚህ ይህ ህፃናቶች ልጆችን መሳም እዝነትን አመላካች ነው ማለት ነው። ومن جاء من سفر يستحب أن تقبله፣ ከጉዞ የተመለሰ ሰው ካለ እሱም መሳም ተወዳጅ ነው። እንዲሁም ተቅይ የሆነን ሰው አላህን ፈሪ የሆነን ሰው መሳም ተወዳጅ ነው። ስለዚህ ይህ መሳሙም በጎ ነገር ነው ማለት ነው። ሌላው ዲናችን ካበረታታቸው በጎ ተግባራት አልሙዓነቃ መተቃቀፍ ነው። ይህም ሸሪያውን ጠብቆ ሸሪያው የፈቀደውን ማድረግ በጎ ተግባር ነው። ፈአን ዓኢሸተ ረዲየላሁ ዐንሃ፣ አሁንም ዓኢሻ ረዲየላሁ ዐንሃ ባስተላለፈችው قالت قدم زيد بن حارثة المدينة፣ ዘይድ ብኑ ሓሪታ ወደ መዲና መጡ። ورسول الله صلى الله عليه وسلم في بيته፣ ያኔ በወቅቱ ነቢዩ ሰለላሁ ዐለይሂ ወሰለም ቤታቸው ውስጥ ነበሩ። فأتاه فقرع الباب፣ ያኔ ዘይድ መጡና በሩን አንኳኩ። فقام إليه النبي صلى الله عليه وسلم يجر ثوبه፣ ያኔ ነቢዩ ሰለላሁ ዐለይሂ ወሰለም ከነ ልብሳቸው ተነስተው ሄዱና فاعتنقه وقبله፣ እሱን አቅፈው ዘይድ ብኑ ሓሪታን አቅፈው ሳሙት። ስለዚህ ይህ ተወዳጅ ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉት ተግባር ተወዳጅ ነው። يستحب أن تضم طفلك بنية إدخال السرور إلى قلبه፣ ህፃናቶችን እነሱን ለማስደሰት ብሎ ማቀፍና መሳም ይህ ተወዳጅና ምንዳ የሚያስገኝ ነገር ነው ኢኽላስ ካደረግን። وكذلك الوالدان لإدخال السرور إلى قلبيهما፣ እንዲሁም ወላጆችንም እነሱን ማቀፍ እነሱን መሳም ይህ ምንዳ የሚያስገኝ ነገር ነው። ይህ ተወዳጅ የሆነ ነው የሆነ በጎ ተግባር ነው። وقد ورد أن الرسول صلى الله عليه وسلم جاءه الملك الموكل بإنزال المطر፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዝናብ በማውረድ የተወከለው መልአክ መጥቶ ነበር። وكان الحسين طفلا صغيرا፣ ያኔ በወቅቱ ሁሰይን እጅግ በጣም ህፃን ልጅ ነበሩ። الرسول قال لزوجته أم سلمة لا يدخل أحد أطبقي الباب፣ ያኔ ነቢዩ ሰለላሁ ዐለይሂ ወሰለም ለኡሙ ሰለማ ትእዛዝ ሰጠው ነበር። በሩን በደንብ አድርገሽ በሩን ዝጊ፣ ማንም እንዳይገባ ብለው ትእዛዝ ሰጠው ነበር። فجاء الحسين فدخل فالتزمه الرسول صلى الله عليه وسلم። ያኔ ሁሰይን ህፃን ስለነበሩ በበሩ በስር በኩል ሾልከው ገቡ። ነቢዩም ሰለላሁ ዐለይሂ ወሰለም አቀፏቸው። فقال الملك أتحبه፣ ያኔ የመጣው መልአክ ተመለከታቸውና أتحبه አላቸው። ይህን የልጅ ልጅህን ትወዳለህ እንዲህ አላቸው። ትወደዋለህ ሲላቸው قال نعم አወደዋለሁ አሉ። قال فإن أمتك ستقتله፣ ይህንን ያንተን የልጅ ልጅን ያንተ ኡማዎች ናቸው ያንተ ህዝቦች ናቸው የሚገሉት አላቸው። ይህ መልአኩ وأراه تربة الأرض التي يقتل بها። ይህ ብቻ አይደለም፣ ይህ መልአክ ይህ ሰው የሚቀበርበትን የሚሞትበትን ቦታ ላሳይህን በማለት የሚሞቱበትን ሁሴን የሚሞቱበትን ቦታ አፈር ዘግነው ለነቢዩ ሰለላሁ ዐለይሂ ወሰለም አሳያቸው። ይህ መልአክ ይህ ታላቁ የነቢዩ ዓለይሂ ሰላቱ ወሰላም የልጅ ልጅ አልሁሰይን የሚገደሉበትን ቦታ ነው ያሳያቸው። ከዛ በኋላ አልሁሰይን የተገደሉት እዚህ ቦታ ላይ ነው፣ ኢራቅ ውስጥ ነው ነበር የተገደሉት። ስለዚህ አልሁሰይን ወደ ነቢዩ ሰለላሁ ዐለይሂ ወሰለም በገቡበት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጃቸውን አቅፈው ነበር። ስለዚህ ማቀፍ ተወዳጅ እና በጎ ተግባር ነው። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ።